የፌዴራል መንግስቱ ጥምር ጦር ቅዳሜ ጥቅምት 12 ቀን 2015 ዓ.ም አድዋ ከተማን እንደያዘ አሶሺየትድ ፕሬስ የሰብአዊ ድርጅት ሰራተኛን ጠቅሶ ዘገበ። የትግራይ ኃይሎች ከፍተኛ ሽንፈት ካጋጠማቸው በኋላ የኢትዮጵያና የኤርትራ ጥምር ጦር አድዋን ይዟል ይላል ዘገባው። የመንግስት ኮሚኒኬሽን ጉዳዮች የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሏል። የትኞቹን ከተሞች እንደተቆጣጠረ ግን በዝርዝር ያለው ነገር የለም። መከላከያ ከተሞቹን ሲቆጣጠር በከተሞች ውጊያ ሳይደረግ የህወሀትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት በመጠቀም ነው ሲልም መግለጫው አትቷል። ይሁን እንጂ ባለፈው ሳምንት አርብ ዕለት በአድዋ ላይ በተፈጸመ የአየር ድብደባ ቁጥራቸው በውል ያልተገለጸ ነዋሪዎች መሞታቸውን አሶሺየትድ ፕሬስ የረድኤት ሰራተኛን ዋቢ አድርጎ ዘግቧል። የመንግስት ኮሚኒኬሽን ባለፈው ሳምንት ባወጣው መግለጫ ጥምር ጦሩ ሽረ፣ አላማጣና ኮረምን መያዙን አስታውቆ ነበር። መንግስት ኮረምን ይዣለሁ ይበል እንጂ የህወሀት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ህይወት ባለፈው ሳምንት ለቢቢሲ በሰጡት ቃል ኮረም አሁንም በትግራይ ኃይሎች ስር ናት ብለዋል። ለ5 ወራት የቆየው የሰብአዊ ተኩስ አቁም ስምምነት ፈርሶ ጦርነቱ ካገረሸበት ነሐሴ ወር ጀምሮ በትግራይ ላይ በተፈጸሙ የአየር ጥቃቶች በርካታ ሰዎች መገደላቸውን የረድኤት ሰራተኞች ተናግረዋል። የተባበሩት መንግስታት በቅርቡ በትግራይ ሰላማዊ ነዋሪዎችን ባለየ መልኩ ጥቃት እየተፈጸመ ነው ብሏል። ሰላማዊ ነዋሪዎችን ባለየ መልኩ መኖሪያ አካባቢዎችን ጨምሮ እየደረሰ ባለው ጥቃት ንጹሐን ዜጎች እየተገደሉ ነው፣ መሰረተ ልማቶች እየወደሙ ነው፣ መሰረታዊ አገልግሎቶችም እየተገደቡ ነው በማለት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ተናግረዋል። የአሜሪካ መንግስት የተራድኦ ድርጅት ዩኤስኤድ ኃላፊ የሆኑት ሰማንታ ፓወር በበኩላቸው በሽረ የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት የፈጸሙት ሰላማዊ ሰዎችን ያለየ ጥቃት አሳሳቢ ነው ብለዋል። የአሜሪካ መንግስት ሁለቱም ተፋላሚ ወገኖች በአፍሪካ ህብረት ጥላ ስር ለሰላም ውይይት መቀመጣቸውን እንደሚደግፍ በጠቀሰበት መግለጫው ጦርነቱ ማገርሸቱን ተከትሎ የዘፈቀደ ድብደባ መፈጸሙ እንዳሳሰበው ገልጿል። የፌዴራሉ መንግስት በትግራይ በያዛቸው ከተሞች የሰብአዊ እርዳታ አቅርቦት እንደሚጀመር ሲገልጽ ቆይቷል። ዛሬም ባወጣው መግለጫ የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል ብሏል። የፌዴራል መንግስቱና የትግራይ ኃይሎች ወኪሎች ዛሬ ጥቅምት 14 ቀን 2015 ዓ.ም ለሚጀመረው የሰላም ንግግር ወደ ደቡብ አፍሪካ ማቅናታቸው ተገልጿል። የህወሀት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ህይወት የትግራይ ኃይሎችን የሚወክሉ ተደራዳሪዎች ደቡብ አፍሪካ ደርሰዋል ሲሉ በትዊተር ገጻቸው ጽፈዋል። የመንግስት ኮሚኒኬሽን አገልግሎት ዛሬ ረፋድ ባወጣው መግለጫ በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ አምርቷል ብሏል። ሁለቱ ኃይሎች ልዩነቶቻቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት ነው። የአፍሪካ ህብረት በሚመራው የሰላም ድርድር ተፋላሚ ኃይሎች ግጭት አቆመው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥረት ሲደረግ ቆይቷል። ሁለቱ ተፋላሚ ኃይሎች ሊወያዩባቸው የሚችሏቸው ጉዳዮች በይፋ ባይገለጹም የአፍሪካ ህብረትና ምዕራባውያን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይተዋል። ፕሮፌሰር ክንደያ ከፌዴራል መንግስቱ ጋር በሚደረገው ውይይት የትግራይ ኃይሎች የሚያነሷቸው አንገብጋቢ ጉዳዮች ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎችን ከትግራይ ማስወጣት የሚሉት መሆናቸውን አስታውቀዋል። የፌዴራል መንግስት ግን ከዚህ ቀደም ያላንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽ ቆይቷል። ዛሬ በደቡብ አፍሪካ የሚጀመረው የሰላም ንግግር ለሁሉም ዜጎች መረጋጋትን የሚመልስ ነው ስትል አሜሪካ ያላትን ተስፋ ገልጻለች። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ያደረገውን ውይይት ተከትሎ ባለፈው ሳምንት ማገባደጃ መግለጫ የሰጡት በተመድ የአሜሪካ አምባሳደር ሊንዳ ቶማስ እንዲህ ብለዋል።
As the Secretary General said this week, and I quote, "The situation in Ethiopia is spiraling out of control."
የተባበሩት መንግስታት ዋና ጸሐፊ እንዳሉት በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ ሆኗል። ማህበራዊ መስተጋብሩ ተበጣጥሷል። ዋጋውን እየከፈሉ ያሉ ንጹሐን ዜጎች ናቸው። 2 ዓመት በዘለቀው ጦርነት ከግማሽ ሚሊዮን ሕዝብ በላይ ሞቷል። አሜሪካ በቀጣይ ሊመጣ የሚችለው ነገር ያሳስባታል። በቅርቡ በተገደለው የዓለም አቀፉ ሬስኪው ኮሚኒቲ ባልደረባ ሀዘን ተሰምቶናል። ዛሬ እንደተነገረን ከሆነ በድምሩ 26 ሰብአዊ ድጋፍ ሰራተኞች ተገድለዋል። አሁንም መናገር የምንፈልገው ተዋጊ ወገኖች ጠመንጃቸውን አስቀምጠው ንግግር እንዲጀምሩ ነው።
ኤርትራ በጥምር የከፈተችው ጥቃት እንድታቆም እንጠይቃለን። ኢትዮጵያም ኤርትራን ወታደሮቿ ከትግራይ ክልል እንድታስወጣ መጠየቅ ይኖርባታል። የኢትዮጵያ መንግስትና የትግራይ ኃይሎች የአፍሪካ ህብረት ባዘጋጀው የሰላም ውይይት ለመገኘት መፍቀዳቸውን በደስታ የምንቀበለው ነው። አሜሪካ የአፍሪካ ህብረትን በማገዝ ረገድ በሙሉ አቅምና በቀጥተኛ ሁኔታ ከፍተኛ የዲፕሎማሲ ጥረቶችን እያደረገች እንደሆነ ልነግራችሁ እወዳለሁ። ለዚህ እንቅፋት በሚሆኑና ሰብአዊ መብት ጥሰቶችን በሚፈጽሙ አካላት ላይ እርምጃ ለመውሰድ ቁርጠኛና ዝግጁ ነን። አንድ ግልጽ መሆን ያለበት ነገር ለዚህ ግጭት ወታደራዊ መፍትሄ የለውም። መቋጨት ያለበትም በድርድር ነው። ይህ ግጭት ከቁጥጥር ውጭ ወጥቶ አካባቢውን እንዳያምስ እንሰጋለን። የምናባክናት ደቂቃ መኖር የለባትም።
And we must prevent the region from spiraling further out of control. There is no time to waste.
ከሰላም ንግግሩ በፊት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኬንያው ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካው የውጭ ጉዳይ ሚኒስትር ናሌዲ ፓንዶር ጋር በስልክ ተነጋግረዋል። ከሩቶ ጋር ባደረጉት ንግግር ኬንያ በኢትዮጵያ ሰላም እንዲሰፍን ስላላት ቁልፍ ተሳትፎ ተነጋግረዋል። ዛሬ በደቡብ አፍሪካ የፌዴራል መንግስቱን ወክለው የተገኙት እነማን እንደሆኑ በይፋ ባይገለጽም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የድርድር ሂደትን እንደሚመሩ መገለጹ ይታወሳል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴንም ይገኙበታል። በትግራይ ኃይሎች በኩል የህወሀት የማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ አቶ ጌታቸው ረዳና የትግራይ ኃይሎችን ከሚመሩት ከፍተኛ የጦር መኮንኖች አንዱ የሆኑት ጀኔራል ጻድቃን ገብረትንሳይ ይገኙበታል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የሮማው ሊቀ ጳጳስ አቡነ ፍራንሲስ የሰሜን ኢትዮጵያ ጦርነት ተሳታፊዎች ውይይታቸው ፍሬያማ እንዲሆን እመኛለሁ ብለዋል። ጸሎታችንና አጋርነታችን ለኢትዮጵያውያን ወንድምና እህቶቻችን አስፈላጊው ሰብአዊ እርዳታ ያለ እንከን እንዲደርስ ያድርግ ሲሉ በትዊተር ገጻቸው ጽፈዋል። አቡነ ፍራንሲስ በኢትዮጵያ ያለውን የማያቋርጥ ግጭት በሀዘን ስሜት እየተከታተልኩት ነው ሲሉም አክለዋል። እውቁ ፓኪስታናዊ ጋዜጠኛ ኬንያ ውስጥ መገደሉ ተሰማ። የኬንያ ፖሊስ ፓኪስታናዊው ጋዜጠኛ አርሻድ ሻሪፍ ትላንት እሁድ ምሽት የኬንያ ዋና መዲና ናይሮቢ ውስጥ አጎራባች በሆነችው ካቺዮጃ ግዛት በተተኮሰበት ጥይት መገደሉን አስታውቋል። የፖሊስ ቃል አቀባይ የሆኑት ብሩኖ ሺኦሶ እንደተናገሩት ከጋዜጠኛ ሻሪፍ ሞት ጀርባ ስላለው ሁኔታ ምርመራ እየተካሄደ ይገኛል። የፊሊፒንስ ተማሪዎች ኩረጃን ለመከላከል በሚል ወደ መፈተኛ ክፍሎቻቸው አድርገዋቸው የገቡት ባርኔጣዎች እንዲሁም ፊት መሸፈኛዎች በመላው ፊሊፒንስ ግርምትን ጭረዋል። ሌጋስፒ በተባለች አንዲት ከተማ በሚገኝ ኮሌጅ ውስጥ የሚማሩት ተማሪዎች የጓደኞቻቸውን የፈተና ወረቀት እንዳያዩ የሚጋርድ ባርኔጣ ይዘው እንዲሄዱ ከተጠየቁ በኋላ ነው ፊታቸውን ሸፍነው የሄዱት። አሁን በእስር ላይ የሚገኘው ብራዚላዊ ፖለቲከኛ ሪዮ ደ ጄኔሮ ከሚገኘው መኖሪያ ቤቱ በቁጥጥር ስር ሊያውሉት በሄዱ ፖሊስ መኮንኖች ላይ የእጅ ቦምብ መወርወሩ ተሰምቷል። የቀኝ አክራሪው ፕሬዝዳንት ቦልሶናሮ አጋር የሆነውና ሮቤርቶ ጄፈርሰን የተባለው ፖለቲከኛ እጅ ከመስጠቱ በፊት በወረወረው ቦምብ ሁለት የፖሊስ መኮንኖችን አቁስሏል። ዜናዎቹ እኚሁ ናቸው። በተሾሙ በ7 ሳምንታት ውስጥ ስልጣን በቃኝ ያሉትን የዩናይትድ ኪንግደም ጠቅላይ ሚኒስትር ሊዝ ትረስን ለመተካት በተደረገው ውድድር ሪሺ ሱናክ አሸናፊ ሆነዋል። ሪሺ ሱናክ የዩኬ የመጀመሪያው እስያዊ ዝርያ ያላቸው ጠቅላይ ሚኒስትር ይሆናሉ። ዝርዝር አለን።
ጉዳዩን ከስር መሰረቱ እንያዘው። ትራምፕ እንግሊዛዊ ቅጂ ቢኖራቸው ቦሪስ ጆንሰንን ይመስላሉ። ሁለቱም ቅሌት የሚከተላቸው መሪዎች ናቸው። ሁለቱም ግን ጉዳይ መግደልን ያውቁበታል። ኢኮኖሚ ይሰካካላቸዋል። ጆንሰን ለምሳሌ ብሬግዚትን አሳክተዋል። በዚህም ተወድሰዋል። ይሁንና በኮቪድ ዘመን በር አዘግተው አስረሽ ምቺው ላይ እንደነበሩ ተደረሰበት። ይህን ተከትሎ የሰውየው ቅሌት ሞልቶ ፈሰሰ። እርስዎ ሰውዬ ስልጣን ይልቀቁ ተባሉ። ቦሪስ በፍጹም አሉ። እኔ እጅ መስጠትን አላውቅበትም ብለው ተከራከሩ። የገንዘብ ሚኒስትራቸው ሱናክ ቦሪስን ከዷቸው። እርሳቸውን ተከትሎ መላው ካቢኔ ከዳቸው። የገንዘብ ሚኒስትሩ የአሁኑ ጠቅላይ ሚኒስትር መሆናቸው ነው። ሊዝ ትራስ መጡ። ሊዝ ትራስ ንግሥት ኤልዛቤጥን ለጥ ብለው እጅ ነስተው ወደ ቤተ መንግሥት በገቡ በቀናት ውስጥ ንግሥቲቱ ሞቱ። ቀብር ሰልስት ሲባል ሰነበተ። ሊዝ ትረስ በንግስቲቱ ሞት ተዋጡ። እንደ ቀልድ 45 ቀን ሆናቸው። የሊዝ ትረስ 45 ቀን ግን ለፈርጣማው ፓውንድ አስከፊ ቀናት ነበሩ። የውድቀት ሳምንታት። ኑሮ ተወደደ፣ ሁሉ ነገር ጨመረ፣ ኢኮኖሚው ተንኮታኮተ። ሊዝ ትረስ ግራ ገባቸው። ግብር ቀንሼ ኢኮኖሚውን መንጭቄ ያስነሳዋለሁ ያሉት ሴትዮ የእርሳቸው ሞተር እየጠፋ መጣ። ፓርቲያቸው ተነሳባቸው። በቃዎት ተባሉ። እርሶ ሴትዮ እዚህ ምክር ቤት አሁንም አሉ፣ ምን ይሰራሉ አሏቸው። የሌበር ፓርቲው ሊቀመንበር ሰር ኪር ስታርመር።
2-year energy freeze gone. Tax-free shopping gone. Economic credibility gone. So why is she still here?
የሊዝ ትረስ ምላሽ ፈጣን ነበር። ምክንያቱም እኔ እጅ የምሰጥ ሴት አይደለሁምና የሚል።
Mr. Speaker. Mr. Speaker, I am a fighter and not a quitter.
ሊዝ ትረስ ላይ ጫናው በረታ። እጅ አልሰጥም ብለው በተናገሩ በሰልስቱ ግን ይህን አሉ።
I have therefore spoken to His Majesty the King to notify him that I am resigning.
በነገራችሁ ላይ ሊዝ ትረስ ለ45 ቀን ብቻ በስልጣን ለመቆየት በ300 ዓመት የመጀመሪያዋ መሪ ናቸው። ወግ አዋቂው ትሬቨር ኖዋ መቼለታ ከሊዝ ትረስ ቤተ መንግስት ቆይታ የቦሪስ ጆንሰን የኮቪድ ፓርቲ ዕድሜ የበለጠ ነው ሲል ቀልዶ ነበር።
Another prime minister? And this one only lasted 44 days. Boris Johnson had COVID parties that were longer than that.
ወደ ቁም ነገራችን እንመለስ። ለመሆኑ ቀጣዩ የዩኬ ጠቅላይ ሚኒስትር ሪሺ ሱናክ ማን ናቸው? ገጽታቸው ወደ ህንድ ያደላል። አባታቸው ኬንያ ነው የተወለዱት፣ ልክ እንደ ኦባማ አባት። ይቺ ኬንያ ለሀያላን ታላላቅ መሪዎችን በትዕዛዝ እያቀረበች ይመስላል። እናታቸው ፋርማሲ ሱቅ ነበራቸው። እድሜ ዘመናቸውን በዚያች ሱቅ ነው የኖሩት። እናትና አባት በስደት ከታንዛኒያና ኬንያ ተነስተው ወደ ዩኬ ገቡ። በ1980 በሳውዝሃምፕተን አንድ ወንድ ልጅ ወለዱ። ስሙንም ሱናክ አሉት። ሱናክ አደገኛ ተማሪ ነበር። ትልቅ ሰው ሲሆን ሚስት አገባ። እንደ እድል ሆኖ የሚሊዮነር ሳይሆን የቢሊዮነር ልጅ ነበር ያገባው። አክሻታ ሙርቲ ትባላለች። እሱም በግዙፍ ባንኮች ውስጥ በኃላፊነት ይሰራ ስለነበር ሀብቱ ቀላል የሚባል አልነበረም። ሱናክ የምክር ቤት አባል ከሆነ በኋላ 7 ዓመታትን በእንደራሴነት አገልግሏል። በከባዱ የኮቪድ ዘመን ደግሞ የገንዘብ ሚኒስትር ነበር። ዝርዝሩ ብዙ ነው። ብቻ ይህን ብለን እናብቃ። ሪሺ ሱናክ ከሊዝ ትረስ ጋር ለጠቅላይ ሚኒስትርነት ሲፎካከሩ አንድ ነገር ተንብየው ነበር። ሊዝ ትረስ ከተመረጠች የዩኬ ኢኮኖሚ ታይቶ በማይታወቅ ሁኔታ ይደቆሳል ያሉት ሁሉ ደረሰ።